እንዴት ናችሁ? እንዴት ከረማችሁ? ሰላም ናችሁ? Like፣ share፣ subscribe ያደረጋችሁ ፕሮግራሜ ስለምታዳምጡኝና comment እየሰጣችሁ ስለምታበረታቱኝ በእውነት በጣም ነው የማመሰግነው። አሁንም like፣ share፣ subscribe ያደረጋችሁ አበረታቱኝ። ከባለፈው የቀጠለውን የህይወት ታሪክ ተሞክሮዬን አጠር አድርጌ ልገልጽላችሁ እወዳለሁ። እንደዚህ ነው የምሰራው፣ እሷ እንዲህ ቪዲዮ ነው እንትን የምትለው እያለች በቃ ልጅቷን አስጠቆረቻት። ያቺ ልጅ ማለት ነው። የሆነ የሴትዮ ልጅ ያገባ ነበር። እዛ ሰርግ ላይ ተገናኝተን ኦሮምኛ ቋንቋ እሞክራለሁ እኔ እና በቃ ደስ ብሏት ስላገኘችኝ አውርተን ምናምን እና በቃ ታሳዝናለች ልጅቷ። ብዙም አልሰራችም፣ ከመጣች አንድ አመቷ ነው። እና በቃ ባላሰበችው መንገድ ባላሰበችው ሁኔታ ይቺኛዋ በሰራችው ይቺኛዋ ባወራችው ለዛችኛዋ ማዳም ሄዳ ባወራችው ወሬ አትሰራም፣ እሷ እንዲህ ነው፣ እሷ ቪዲዮ ነው እንዲህ የምታደርገው፣ እሷ እንዲህ ነው የምታደርገው በማለት ልጅቷ ምን አደረገቻት? ኢትዮጵያ ኤምባሲ ወሰደቻት። ኢትዮጵያ ኤምባሲ ወሰደቻት። ባላሰበችው ባላወቀችው መንገድ ልብሷን እንኳን በዩኒፎርም ማለት ነው፣ በዚህ ዩኒፎርም እዛ ኢትዮጵያ ኤምባሲ ወሰደቻት። ከዛን ያው ሁሉም በባለ እንትን ያምራል፣ በባለ ጊዜ ያምራል። እዚህ ሀገር እንድትሰራ አልፈልግም ብላ ወደ ሀገሯ ሸኘቻት። እና እህቶቼ ከእንደዚህ አይነት እህቶችም ተጠንቀቁ። በተለይ ሁለት ሶስት ሆናችሁ መሰሩ የማንኛውንም ዜጋ አትመኑ። ሰው ከባድ ነው እና ሰው በቃ የኔ ነው የሚባል ሰው በአሁኑ ሰዓት አይገኝም። እኔ እንኳን ብዙ በጣም ብዙ የህይወት ተሞክሮ አጋጥሞኛል። ይሄ ነው ብዬ መናገር የማልችለው ቢሆንም ሚዲያ ላይ ማለት ነው። እና እህቶቼ ተጠንቀቁ። አብራችሁ የምትሰሩ ኢትዮጵያውያንም ማንኛውንም ዜጋ ሴትም ሆነ ወንድ አትመኑ። በቃ ለራሳችሁ ኑሩ፣ ለራሳችሁ ስሩ። የምታገኟትን ነገር በአግባብ ተጠቀሙ። ያኔ ማግኘትም ማጣትም መውደቅም መነሳትም በሰው ህይወት ላይ ያለ ነው። ከዛ ነገር ውስጥ ማለፍ ደግሞ ጠንካራነት ነው። ከመውደቅም ከማግኘትም ከማጣትም ከብዙ ፈተና ማለፍ ጠንካራነት ነው፣ ብልህነት ነው። በእውነት እኛ ኢትዮጵያውያን ጠንካራ ነን፣ ጎበዞች ነን፣ እንሰራለን፣ ዝቅ ብለን መስራት እንችልበታለን፣ ዝቅ ብለን መኖር እንችልበታለን። እና ጠንካራ ሆናችሁ ጎበዝ ሆናችሁ በቃ የውስጣችሁን በውስጣችሁ አድርጋችሁ ሰርታችሁ ታሪካችሁን ለመቀየር መሆን አለበት የምታስቡት ነገር። ለሰው መበለጥ የለባችሁም። ምክንያቱም ሰው ለኔ ብሎ ተበለጠልኝ ብሎ ሰውን የሚያመሰግን ሰው የለም በአሁኑ ሰዓት። አስቡት እንግዲህ ምን አለበት ብትሰራ ያቺ ልጅ ዝም ብትል፣ ያቺ ልጅ ሰርታ በሰላም ሀገሯ ትገባለች። ደግሞ ልጆች አሏት፣ ሁለት ልጆች አሉኝ ብላኛለች። እንግዲህ ባላሰበችው መንገድ ባላወቀችው መንገድ ምን አረጓት? አንድ አመት እንደሰራች ይሄኔ ይቺ ልጅ ወይ ተበድራ ነው የመጣችው። ዛሬ ህይወቱን ኑሮውን ታውቁታላችሁ፣ ለእናንተ አልነግራችሁም። ወይ በሆነ አጋጣሚ ነው የመጣችው። ማናችንም ቢኖረን ቢደላን ቢመቸን ስደትን አንመርጥም። ስደትን የለመደ ሰው ሲጀመር አንዴ አይደለም አንዴ ስደትን የቀመሰ ሰው አይቀመጥም። እና በጣም አመመኝ የዛች ልጅ ነገር ተሰማኝ ነው የምላችሁ። እና በቃ እንደዚህ አይነት ነገር የምታደርጉ እህቶችም ካላችሁ ከይቅርታ ጋር እኔ በቃ እንደው ቢያጠፉ እህቶቻችሁ ቢያጠፉ ራሱ ማለት ነው፣ እህቶቻችሁ ቢያጠፉ በቃ በእህቶቻችን ስም እኔ ይቅርታ እጠይቃለሁ። በቃ እንዲህ አይነት ነገር አታድርጉ፣ ተማሩ፣ እስኪ ሰው እንሁን። በቃ ሁላችንም ልንሰራ ተቸግረን ነው። ሲጀመር ቢደላው ሰው ከደላው ማለት ነው ከተመቸው ማንም ሰው ከሀገሩ አይወጣም፣ ከቤቱም አይወጣም። ማንም ሰው ተቸግሮ ነው። ሁላችንም ተቸግረን አተን ጎሎብን ነው የምንሰደደው። እና እባካችሁ እህቶቼ እባካችሁ እንደዚህ በቃ እህቶቻችሁን አጋልጣችሁ ለሌላ ዜጋ አትስጡ። ያኔ በቃ ከብዙ ነገር እስኪ ተማሩ። የኛ ሀገር ዜጎች ናቸው በቃ ብዙውን ጊዜ ያኔ በእንደዚህ አይነት ነገር ተው፣ በቃ ተማሩ፣ ተማሩ እህቶቼ እባካችሁ ተማሩ። ለምን ያቺ ልጅ ስለገባች ሀገሯ ያኔ እግዚአብሔር ለእሷ የጻፈላትን እንጀራ አታጣውም። እግዚአብሔር ለእሷ ያለላትን ነገር አታጣውም። ግን ለምን እሰራለሁ ብላ ነው ያቺ ልጅ የመጣችው። ብዙ ኢትዮጵያውያኖች አሉ እንደዚህ እየተሰቃዩ በገዛ ዜጋቸው እየተጎዱ እየተበደሉ የሚኖሩ። እና እባካችሁ እህቶቼ፣ እባካችሁ በቃ ማለት ሰው እንሁን፣ እንስራ፣ ሁላችንም እንስራ። የማንንም እንጀራ ማንም አይበላም። የማንንም እንጀራ እግዚአብሔር ለእኔ የጻፈልኝን ልጄ አይበላም ወይም ልጄ አትበላም። በቃ የእኔ እንጀራ ለእኔ ነው የተጻፈው። ለእኔ እግዚአብሔር አምላክ ለእኔ ብሎ የጻፈውን እኔ ብቻ ነው የምበላው። እኔ ነኝ ለልጆቼ አሳልፌ የምሰጠው። ራሳቸውን የቻለ ራሱን የቻለ እግዚአብሔር ያዘጋጀላቸው እንጀራ አለ ለእኔ ልጆች ማለት ነው። ስለዚህ ማንም የማንንም ድርሻ ማንም የማንንም እንጀራ አይበላም። እና በቃ እንማር፣ እንበረታታ፣ እንጠነካከር፣ በቃ እንደጋገፍ፣ እስቲ እንተሳሰብ። እህቶቼ ካጠፋው ይቅርታ። ስላዳመጣችሁኝ አመሰግናለሁ። Like፣ share፣ subscribe ያደረጋችሁ አበረታቱኝ። አዲስ ጀማሪ ነኝ። ጥሩ ነገር ከሆነም የተናገርኩት ጥሩ ምክር ከሆነም አበረታቱኝ። እና እንደዛ ነው እህቶቼ። ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑልኝ። መልካም ቀን፣ መልካም በዓል።